ዛሬ የምንማረው አልጀብራዊ መግለጫዎችን ማቃለል እና እንዲሁም ደግሞ ለአልጀብራዊ መግለጫዎች ዋጋ ተሰጥቶ እሱን እንዴት አድርገን የአልጀብራዊ መግለጫውን ዋጋ ማግኘት እንደምንችል ነው የምንማረው። በዚህ ሳምንት የተማርነው ስለ አልጀብራዊ መግለጫ ነው። ስለዚህ አልጀብራዊ መግለጫ የመለማመጃ ጥያቄዎችን ዛሬ እንሰራለን ማለት ነው። ወደዚህ አንደኛ ጥያቄ የሚከተሉትን አቃላችሁ ጻፉ ነው የሚለው። ሀ 8 ወ ሲደመር ደ ሲደመር 7 በ ሲቀነስ 3 ወ ሲደመር 4 ደ ሲቀነስ 6 በ። እንዴት ነው የምናቃልለው? እሺ፣ አልጀብራዊ መግለጫ ላይ በተማርነው መሰረት በመጀመሪያ ምንድነው የምናደርገው? አንድ አይነት ቁሞችን መሰብሰብ። ስለዚህ አንድ አይነት ቁሞችን ስንሰበስብ 8 ወ 8 ወ ሲቀነስ 3 ወ ሲቀነስ 3 ወ ሲቀነስ 3 ወ ሲደመር ደ ሲደመር 4 ደ ሲደመር 4 ደ ሲደመር 7 በ ሲደመር 7 በ ሲቀነስ 6 በ። አሁን ምንድን ያደረግነው? ተመሳሳይ የሆኑ ቁሞችን መሰብሰብ። ተመሳሳይ ቁሞች የምንላቸው በአልጀብራዊ መግለጫ ውስጥ ተመሳሳይ የሆኑ ተለዋዋጮችና አንድ አይነት ተለዋዋጮችና የተለዋዋጮቻቸው አርቢ አንድ አይነት ከሆኑ ተመሳሳይ ቁሞች እንላቸዋለን። ስለዚህ 8 ወና 3 ወ ተመሳሳይ ቁሞች ናቸው። ደና 4 ደ ተመሳሳይ ቁሞች ናቸው። በና 7 በና 6 በ ተመሳሳይ ቁሞች ናቸው። ስለዚህ የምናሰላው ተመሳሳይ ቁሞችን መደመር ወይም መቀነስ እንችላለን ማለት ነው። Okay፣ 8 ወ ሲቀነስ 3 ወ፣ 8 ወ ሲቀነስ 3 ወ 5፣ 5 ወ፣ 8 ወ ሲቀነስ 3 ወ 5 ወ ሲደመር ደ ሲደመር 4 ደ። ይሄ ማለት መጣቂው ስንት ነው? የደ አንድ ነው። ስለዚህ አንድ ደ ሲደመር 4 ደ ማለት ነው። ስንት ይሆናል? 5 5 ደ ይሆናል ማለት ነው። 5 ደ ሲደመር 7 በ ሲቀነስ 6 በ በ ሲደመር በ ይሆናል ማለት ነው። ስለዚህ መልሳችን 5 ወ ሲደመር 5 ወ ሲደመር 5 ደ ሲደመር በ ይሆናል ማለት ነው። ግልጽ ነው። ሁለተኛው ጥያቄ ለ13 ዘ ሲቀነስ 4 ጠ ሲደመር 10 ጠ ሲቀነስ 6 ዘ። አሁንም ተመሳሳይ የሆኑ ቁሞችን መሰብሰብ። ተመሳሳይ ቁሞች የምንላቸው ምንድን ናቸው ብለናል? ተለዋጮቻቸውና የተለዋጮቻቸው አርቢ ተመሳሳይ የሆኑ ነው ብለናል። ስለዚህ 13 ዘ 13 ዘ 13 ዘ ሲቀነስ 6 ዘ፣ ዘ የሆኑትን ነው የምሰበሰበው ማለት ነው። ሲቀነስ 6 ዘ። ሲቀነስ ያልኩበት ምክንያት ይሄ መቀነስ የማን ነው? የስድስት ዘ ነው። ከነ ምልክቱ ነው የሚመጣው። ሲቀነስ 6 ዘ ሲቀነስ 4 ጠ ሲደመር 10 ጠ ሲደመር 10 ጠ። ለአሰራር እንዳመቸን ግን ይሄንን ትልቁን ቁጥር በመጀመሪያ መጻፍ እንችላለን። ስለዚህ ሲደመር 10 ጠ ሲቀነስ 4 ጠ ማድረግ እንችላለን ማለት ነው። ወደዚህ 13 ዘ ሲቀነስ 6 ዘ ስንት ይሆናል? 13 ዘ ሲቀነስ 6 ዘ 7 ዘ፣ 7 ዘ። 13 ዘ ሲቀነስ 6 ዘ 7 ዘ ሲደመር 10 ጠ ሲቀነስ 4 ጠ፣ 10 ጠ ሲቀነስ 4 ጠ 6፣ 6 ጠ ይሆናል ማለት ነው። ስለዚህ መልሱ ስንት ይሆናል? 7 ዘ ሲደመር 6 ጠ ይሆናል ማለት ነው። 7 ዘ ሲደመር 6 ጠ ይሆናል ማለት ነው። እሺ፣ ሐመሩ ሐ 7 ወ ርቢ 2 ሲደመር 2 ደ ርቢ 2 ሲቀነስ 3 ወ ርቢ 2 ሲደመር 5 ደ ርቢ 2። ርቢዎች አሁን የምንሰበስበው ተመሳሳይ ቁሞችን መሰብሰብ። ተመሳሳይ ቁሞች እነማን ናቸው? 7 ወ 7 ወ ርቢ 2 ሲቀነስ 3 ወ ርቢ 2 ሲቀነስ 3 ወ ርቢ 2፣ 7 ወና 3 ወን በአንድ መጽሐፍ ሲደመር 2 ደ ሲደመር 2 ደ ርቢ 2፣ 2 ደ ርቢ 2 ሲደመር 5 ደ ርቢ 2። አሁን የምናደርገው 7 ወ ርቢ 2 ሲቀነስ 3 ወ ርቢ 2 ስንት ይሆናል? 7 ወ ርቢ 2 ሲቀነስ 3 ወ ርቢ 2 ስንት ይሆናል? 4 ወ ርቢ 2፣ 4 ወ ርቢ 2 ሲደመር 2 ደ ርቢ 2 ሲደመር 5 ደ ርቢ 2 ስንት ይሆናል? 7 ደ ርቢ 2። ስለዚህ መልሳችን ስንት ነው ማለት ነው? 4 ወ ርቢ 2 ሲደመር 7 ደ ርቢ 2 ይሆናል ማለት ነው። ግልጽ ነው። ስለዚህ አልጀብራዊ መግለጫዎችን በምናቃልልበት ጊዜ በመጀመሪያ ተመሳሳይ የሆኑ ቁሞችን በመሰብሰብ ተመሳሳይ የሆኑ ቁሞችን መደመር ወይም መቀነስ እንችላለን ማለት ነው። ተመሳሳይ ያልሆኑ ቁሞችን ከዚህ በታች ሊቃለሉ ስለማይችሉ እንዳለ እናስቀምጣቸዋለን። ግልጽ ነው። እሺ፣ ተመሳሳይ ቁም ማለት ምን ማለት ነው? ተመሳሳይ ቁሞች የምንላቸው ተለዋጮቻቸውና የተለዋጮቻቸው አርቢዎች ተመሳሳይ የሆኑ ማለት ነው ብለናል አይደለ? እንዳትረሱ ይሄንን። እሺ፣ ሁለተኛው ጥያቄ፣ ሁለተኛው ወ እኩል ይሆናል 12፣ ደ እኩል ይሆናል 6 እና በ እኩል ይሆናል 4 ቢሆኑ የሚከተሉትን አልጀብራዊ መግለጫዎች ዋጋ አግኙ ነው የሚለው። ሀ ወ ደ በ ወደ በኛ። ይሄ ማለት ማለት ነው ወ ሲባዛ በደ ሲካፈል ለበ ማለት ነው። ስለዚህ በተለዋጩ ቦታ ላይ ማንን ነው የምንተካው? እዚህ ጋር የተሰጡንን ቁጥሮች ነው የምንተካው ማለት ነው። ስለዚህ ወ ማለት ስንት ነው? 12። ደ ስንት ነው? ደ 6። 12 ሲባዛ በ6 በስንት ነው? 4። ስለዚህ 12 ሲባዛ በ6 ሲካፈል ለስንት? ለአራት ማለት ነው። እኩል ይሆናል 12 ሲባዛ በ6 ሲካፈል ለአራት። ይህንን 12 ሲባዛ በ6 ከምታባዙ በቀላሉ ምን ማለት እንችላለን? እዚሁ ጋር ማቃለል እንችላለን። በአራት አንድ፣ በአራት ስንት ነው? ሶስት። ሶስት። ሶስት ሲባዛ በስንት ይቀረኛል? በስድስት ማለት ነው። ሶስት ሲባዛ በስድስት ስንተኛ? አንደኛ። እኩል ይሆናል ሶስት ሲባዛ በስድስት ስንት ነው? ሶስት ሲባዛ በስድስት 18 ስንተኛ? አንደኛ። 18 አንደኛ ማለት ስንት ማለት ነው? 18 ማለት ነው። ስለዚህ መልሱ ስንት ይሆናል? 18። ወ ሲባዛ በደ ሲካፈል በ ዋጋው ስንት ነው ማለት ነው? 18 ነው ማለት ነው። ለ ይሄኛው ትንሽ ወሰብሰብ ትላለች አይደለ? እሺ፣ ወ ርቢ ሁለት ሲደመር ደ ርቢ ሁለት ሲደመር በ ርቢ ሁለት ስንተኛ? አራተኛ። በተለዋዋጩ ቦታ ማንን መተካት? ቁጥሮቹን መተካት። ስለዚህ ወ ስንት ነች? 12። 12 ሲደመር ደ ስንት ነው? 12 ርቢ ሁለት፣ 12 ርቢ ሁለት ሲደመር ደ ስንት ነው? ስድስት ርቢ ሁለት፣ ስድስት ርቢ ሁለት ሲደመር በስንት ነው? አራት ርቢ ሁለት ስንተኛ ሲካፈል ለስንት? ለአራት። እሺ፣ ርቢ ማለት ምን ማለት ነው? ርቢ ማለት አንድን ቁጥር ደግሞ በራሱ ማባዛት ማለት ነው። ርቢ ሁለት ከተባለ አንድን ቁጥር ደግሞ በራሱ ማባዛት ማለት ነው። ስለዚህ እነዚህን ርቢዎች እንዴት ነው የምንሰራው? 12 ሲባዛ በ12፣ 12 ሲባዛ በ12ን በጣቶቻችን መስራት እንችላለን። ስለዚህ እያስረዳ ናዚህ ስራ 12 ሲባዛ በ12።
11 11 እናገናኛለን። እያንዳንዱ 10 ነው የሚይዙት፣ 10፣ 20፣ 30፣ 40 አሉ። እዛ ያገናኛቸው ቁጥሮች ካገናኛቸው ጣቶች በታች ያሉትን እናባዛቸዋለን። ሁለት ሲባዛ በሁለት አንድ፣ መቶ
144 በትክክል ተመልሷል። ጎበዝ፣ በትክክል ተመልሷል። 144። አሁን እሱ እንዴት እንደሰራው በቀላሉ ላስረዳችሁ ለሌሎቹ። እሺ ወደዚህ 11፣ 12፣ 13፣ 14፣ 15፣ 11፣ 12፣ 13፣ 14፣ 15። በመጀመሪያ ጣቶቻችንን በቁጥር መወከል። ሁለተኛው የተጠየቅነውን ቁጥር እንድናባዛ የተጠየቅነውን ቁጥር የተወከሉትን ጣቶች ማገናኘት። 12 እና 12 ማገናኘት። 11፣ 12፣ 11፣ 12 እነዚህን ማገናኘት። ከላይ ያሉትን ጣቶቻችን ከተገናኙበት በላይ ያሉትን ማጠፍ። አጠፍኳቸው። እነዚህ የቆሙትን ጣቶች በ10 በ10 መቁጠር። 10፣ 20፣ 30፣ 40 ሲደመር ሁለት ሲባዛ በሁለት አራት፣ 40 ሲደመር አራት 44፣ 44 ሲደመር 100 144። ስለዚህ 12 ሲባዛ በ12 ስንት ነው? 144 እኩል ይሆናል 144 ሲደመር ስድስት ርቢ ሁለትንም እንደዛው በጣታችሁ መስራት ትችላላችሁ። ስድስት ርቢ ሁለትን የሚሰራልኝ እስኪ ከሴት ስድስት ርቢ ሁለትን በጣት የሚሰራልኝ ሴት የለም። ስድስት ርቢ ሁለትን በጣት የሚሰራልኝ እሺ፣ መርቲያኖስ።
መርቲያኖስ ስድስት ርቢ ሁለትን በጣት እስኪ ስራልን።
6 6 7 8 9 10። በዚህኛውም ጣታችን 6 7 8 9 10። ከዛ ስድስት እና ስድስት እናገናኛለን። ከዛ በኋላ 10 10 እንሰጣለን። 10 20። ከዛ እዚህኛው ጣታችን ላይ ደግሞ አራት አለ። ከላይ ደግሞ አራት አለ። አራት ሲባዛ በአራት 16፣ 36።
ሰላሳ ስድስት በትክክል ተመልሷል።
ስድስት።
36 ማለት ነው። ስለዚህ ምንድነው የምናደርገው? ስድስት ርቢ ስድስት ማለት ስድስት ርቢ ሁለት ማለት ምን ማለት ነው? ስድስት ርቢ ሁለት ማለት ስድስት ሲባዛ በስድስት ማለት ነው አይደለ? 6 7 8 9 10፣ 6 7 8 9 10። ስድስት እና ስድስት የሚወክሉትን ጣቶች ማገናኘት፣ ስድስት ከላይ ያሉትን ማጠፍ፣ የቆሙትን ጣቶች በአስር በአስር መቁጠር፣ 10 20 20 ሲደመር ከላይ የታጠፉትን ጣቶች እርስ በርሳቸው ማባዛት፣ አራት ሲባዛ በአራት 16፣ 16 ሲደመር 20 36፣ 36 36። ስለዚህ መልሳችን ስንት ይሆናል ማለት ነው? 36 ሲደመር አራት ርቢ አራት፣ አራት ርቢ ሁለት ማለት ስንት ማለት ነው? አራት ሲባዛ በአራት ማለት ነው ስንት ነው? 16 16። ስንተኛ? አራተኛ። አሁን እነዚህን ደምረን ማስቀመጥ ማለት ነው። ግልጽ ነው? እሺ፣ አራት ሲደመር ስድስት፣ አራት ሲደመር ስድስት 10፣ ሲደመር ስድስት 16። ስድስትን ጽፌ አንድ አለኝ። አንድ ሲደመር አራት አምስት፣ ሲደመር ሶስት ስምንት፣ ሲደመር አንድ ዘጠኝ፣ ዘጠኝ አንድ ትወርዳለች። 196። 196 ስንተኛ? 196፣ 196 ስንተኛ? አራተኛ። አሁን 196 ሲካፈል ለአራትን በቀላሉ እንዴት እናካፍል? 196 ሲካፈል ለአራት የሚለውን በቀላሉ ላሳያችሁ። ወደዚህ 196 ሲካፈል ለአራት በመጀመሪያ አራት መስመሮችን አስምሩ። አንድ ሁለት ሶስት አራት፣ አራት። አንድ ሲካፈል ለአራት አይችልም አይደለ? ስንት ነው የምናደርገው? 19 ሲካፈል ለአራት፣ 19 ሲካፈል ለአራት፣ 19 ሲካፈል ለአራት እዚህ ጋር 19 ነጥቦችን እኩል እኩል መደርደር ምኑ ላይ? መስመሮቹ ላይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 16 17 18 19። ይሄኛው እስከ ታችኛው መስመር ድረስ አልደረሰልኝም አይደለ? እስከ ታችኛው መስመር ድረስ የደረሱትን ነጥቦች በመስመር ማገናኘት አንድ ሁለት ሶስት አራት፣ አራት መስመር መስርቶልኛል። አራት። እሺ፣ እነዚህ ሶስት ቀርተውኛል አይደለ? ሶስትን ከማን ጋር ጽፈዋለሁ ማለት ነው? ከስድስት ጋር 36 ማለት ነው። 36 ሲካፈል ለአራት ነው አሁን የምናደርገው። 36 ሲካፈል ለአራት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36። እነዚህን በመስመር ማገናኘት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ። ስለዚህ እነዚህን መቁጠር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ዘጠኝ። መልሳችን ስንት ነው ማለት ነው? 49። ስለዚህ 196 ሲካፈል ለአራት ስንት ነው? 49፣ 49 ማለት ነው። 196 ሲካፈል ለአራት ስንት ነው? 49፣ 49። ሐመሩሃ ወይም ደግሞ ሶስተኛው ጥያቄ ወ ርቢ ሁለት ሲቀነስ ደ ርቢ ሁለት ሲደመር በ ርቢ ሁለት። በተለዋዋጭ ቦታ ማንን መተካት? ቁጥሮቹን መተካት። ስለዚህ ወ ስንት ነው? 12። 12 ርቢ ሁለት ሲቀነስ ደ ስንት ነው? ስድስት ርቢ ሁለት፣ ስድስት ርቢ ሁለት ሲደመር በስንት ነው? አራት ርቢ ሁለት፣ አራት ርቢ ሁለት። በመጀመሪያ የምንሰራው ቅንፍ ውስጥ ያለውን ነው። ስለዚህ 12፣ 12 ርቢ ሁለት ሲሆን ስንት ይሆናል?
44 አይደለ? 144 ሲቀነስ ስድስት ርቢ ሁለት ስንት ይሆናል? ስድስት ርቢ ሁለት 36 ሲደመር አራት ርቢ ሁለት ስንት ነው? 16፣ 16። አራት ሲባዛ በአራት ማለት ነው 16። በመጀመሪያ የምንሰራው ማን ነው? ቅንፍ ውስጥ ያለው ነው። ስለዚህ 144 ሲቀነስ 36 ሲደመር 16 ስንት ነው? ስድስት ሲደመር ስድስት 12። ሁለትን ጽፌ አንድ አለኝ። አንድ ሲደመር ሶስት አራት፣ አራት ሲደመር አንድ አምስት፣ 52፣ 52። 144 ሲቀነስ 52 ነው የምናደርገው ማለት ነው። አራት ሲቀነስ ሁለት ሁለት፣ አራት ሲቀነስ አምስት አይችልም ማለት 14 ሲቀነስ አምስት፣ 14 ሲቀነስ አምስት ዘጠኝ። ስለዚህ መልሱ ስንት ነው? 92 ማለት ነው። 92። የዛሬው ትምህርታችን ይህንን ይመስላል።